በሞጆ ከተማ ነው የምንገኘው። እንግዲህ የሞጆ ከተማ የሀገሪቱን 90% የደረቅ ጭነትን የምታስተናግድ ከተማ መሆኗ ይታወቃል። ከዚህ በተጨማሪም የነጻ ገዳ የንግድ ኢኮኖሚ ዞን መገኛ ናት። እንዲሁም ደግሞ ከ280 በላይ ኢንቨስትመንቶችን አቅፋ የያዘች ከተማ መሆኗ ይታወቃል። አጠቃላይ ከተማዋ ካላት ሀብት አንጻር ኢኮኖሚዋን ለማነቃቃት ምን አይነት እንቅስቃሴዎችን እያደረገች ትገኛለች የሚለውን ደግሞ ለመጠየቅ ከጎኔ የሞጆ ከተማ ከንቲባ አቶ ጋዛል አሹ አጠገቤ ይገኛሉ። ከእሳቸው ጋር ቆይታ አደርጋለሁ። አመሰግናለሁ ለቃለ መጠይቅ።
አመሰግናለሁ።
የሞጆ አሁናዊ የኢኮኖሚያዊ እንቅስቃሴ በምን ሁኔታ ላይ ይገኛል? እስቲ።
ያው እንደሚታወቀው ሞጆ ከተማ ከዋና ከተማ አዲስ አበባ 70 ኪሎ ሜትር ባልበለጠ ርቀት ላይ የምትገኝና በሀገሪቷ ውስጥ የሚያልፉ ትላልቅ መንገዶች ከምዕራብ ወደ ምስራቅ የሚሄድና ከሰሜን ወደ ደቡብ የሚሸጋገሩ መንገዶች የሚያቋርጧት ትላልቅ መንገዶች አሉ። ይሄ የከተማዋን የኢኮኖሚ ሁኔታ በጣም እንዲነቃቃና እንቅስቃሴው በጣም እንዲጨምር ካደረጉት አንዱ እንደ ምክንያት የሚጠቀስም ቢሆን፣ ከዚህ በተጨማሪ ደግሞ የትልቁ የደረቅ ወደብ፣ የሞጆ ደረቅ ወደብ እዚህ መገኘቱ ከተማችን ትልቅ የ center of logistics hub እንድትሆን አድርጓታል። ከዚህ በተጨማሪ ደግሞ የገዳ economic zone ወይ ደግሞ ገዳ free trade እዚህ ከሞጆ ጎን መመስረቱ ትልቅ አስተዋጽኦ እንዳለውና ከተማችን ከዚህም በፊትም የጀመረቻቸው የኢንቨስትመንት ስራዎችን አጠናክረን ለመቀጠልም እድል የፈጠረና እኛም ደግሞ ያሉት ኢንቨስትመንት ፕሮጀክቶችን እያጠናከርን ሌሎቹንም ደግሞ ወደዚህ ለማሳብ ከተማችን ውበት ከማስጠበቅና ከተማው ኢንቨስት ለማድረግ ለሚፈልጉ አገር ውስጥም ሆነ ከውጭ የሚመጡ ባለሀብቶችን ለማሳብ ከተማው ምቹ ለማድረግ እኛም ጠንክረን እየሰራን ነው ያለው። ይሄ እንደ መልካም አጋጣሚ ወስደን የከተማችን እድገት ወደፊት ለማፋጠን የተጀመሩ ስራዎች አመላካችና ብዙ ተስፋ የሚሰጥና ከተማችን የወደፊት አንዱ ከክልላችን ሆነ ከሀገራችን ተመራጭ ከተማ እንድትሆን የተጀመሩ ስራዎች እና የተሰሩ የተጠናቀቁ ስራዎች እንደ አመላካች፣ እንደ አንድ ጠቋሚ ሆኖ እየተጠቀምን ያለ ነው። ከዚህ በተጨማሪ በአሁኑ ሰዓት ያሉት ኢንቨስትመንቶችና በተጨማሪ ደግሞ ብዙ ባለሀብት ወደ ከተማችን መጥቶ እዚህ ለማልማት ጥያቄ እያቀረበ ነው ያለው። እኛም ደግሞ ተቀብለን እያስተናገድን ነው ያለው። ስለዚህ ወደፊት የሞጆ ከተማ የማደግ እድሏና እንደ አገራችንም አንዷ center of logistics ብቻ ሳይሆን የኢንዱስትሪ ማዕከልም ሆና ለማገልገል በሯን ክፍት አድርጋ እየሰራች ነው ያለችው። ስለዚህ ወደዚህ ለማምጣት የሚፈልጉ ባለሀብቶችንና በተለይ በ import export ስራዎች ላይ ለመሰማራት ፍላጎት ያላቸውን ምቹ ሁኔታ ስላለ፣ በተለይ በዚህ ቅርበት ላይ በከተማችን የደረቅ ወደብ መገኘትና ትልቁ የኢትዮ ጅቡቲ ባቡር ኮርፖሬሽን መነሻው እዚህ መሆኑ ትልቅ እድል ስለሆነ ይህንን እድል መጠቀም የሚፈልግና እዚህ መጥቶ ኢንቨስት ለማድረግ የሚፈልጉ ባለሀብቶችን ተቀብለን ወደ ስራ ውስጥ ለማስገባት እጃችን ዘርግተን እየጠበቅን ነው ለማለት ፈልጋለሁ።
አቶ ጋዛላሹ የሞጆ ከተማ ከንቲባ፣ ስለነበረን ቆይታ አመሰግናለሁ እጅግ።
አመሰግናለሁ።